على محمد صلى الله عليه وسلم وسلم على سيدنا
የተወደዳችሁና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። ስትከታተሉት የነበራችሁት የመንዙማ ቅኝት ነው። ኡስታዝ መሐመድ ሰዒድ አንድ የመንዙማ ቅኝት ወደ እናንተ አድርሰዋል። አሁን ደግሞ ወደ ፕሮግራማችን ወደ እኛ ተመልሳችኋል። ከኛ ጋር ከሆናችሁ በጣም በርካታ ቁም ነገሮችን ትወስዳላችሁ ብለን ተስፋ እናደርጋለን። አሁንም ከኛ ጋር ሁኑ። መልካም ቆይታ ይሁንላችሁ። ኡስታዝ መሐመድ ሰዒድ፣ ዛሬ ያው ያስተላለፋችሁት ወደ ገታ ሄዳችሁ የነበረ ይመስለኛል።
አዎ፣ እንግዲህ አዎ፣ እስካሁንም ሲተላለፍ የነበረው የመንዙማ ቅኝት ላይ ከዛው ስለ የሰይዱል ባእ ስንኞች ነበረ ስንዳስስ የነበረው። አሁንም ከዛው ቤት አልወጣንም። እንደው አንድ ልጃቸው ያኔ ትልቅ ዓሊም ናቸው፣ ግን ያ ከመሆኑ ጋራ ስመጥር የሆኑ ትልቅ መሻይኽ፣ ትልቅ ደራሲያን የጻፉ፣ ኪታብ የጻፉ ከመሆናቸው ጋራ ህዝቡ ዘንድ አይታወቁም እና እነሱን ለማሳወቅ ጭምር የእነሱን ብጨምራት ብዬ ከአባትዮ ጋር አያይዤ የአባታቸውን የጻፉትን ልጁ ተኽሚስ አድርጎላቸው ነው። ይህም አልአዲቡ ሙሐመድ አረብ ይባላል።
አላሁ አክበር።
እንግዲህ ያው ያንተ ስም የያዙ ናቸው።
ማሻአላህ።
እና ትልቅ ሸኽ ናቸው። በጣም ቃላታቸው ፊህ ረውነቁ ነው ጀማል፣ ያኔ በጣም ደስ የሚል የሆነ አገላለጽ ነበረ። እንግዲህ ረመዳን ላይ ወዚፋ ላይ በየተራዊህ መካከል ላይ ይባላል አንተል ከሪሙ አንተል ረሒሙ ማለት ነው።
ይሄ part የእሳቸው ነው እንዴ?
አዎ፣ ይሄ አንዱ ስንኞና ሶስቱ በመካከል በመካከል ተኽሚስ ያደረገላቸው የልጃቸው ነው። ሙኸመሱ የልጃቸው ነው። ሙኸመሱ የገትይ ነው።
አስሉ ግን ገትይ ነው።
የገትይ ነው። እንግዲህ አልአዲቡ ሙሐመድ አረብ እዛ ላይ እንደተዳሰሰው አባታቸው የሚወዷቸው፣ አባታቸውን ሲጽፉ አብረው እየተቀመጡ የዛው አምሳያ ሽዕር አባታቸውን ተኽሚስ የሚያደርጉ፣ በሙጧላ አብረው የሚያግዟቸው ስለሆነ በጣም ይወዷቸው ነበር አባታቸው። እና እነዚህ በጣም ትልቅ ሸኽ ናቸው። ያ ግጥማቸው ተወሱላትን ሌሎችም ሌሎችንም ከማስተማራቸው ባሻገር ዱዓ አላህን ስብሓነሁ ወተዓላ የሚለምኑበት ተወሱላትም ከመሆኑም ባሻገር የተውሂድን ሙቀት ያዘለ ነው። እንግዲህ ማህበረሰቡ ዱዓ እያደረጉ ተውሂድ ራሱ እንደሚያስተምሩት ነው የሚያስረዳን እዛ ስንኛቸው ላይ ማለት ነው። እንግዲህ ከዛ ጎላ ያለውን በተለይ የተውሂድ እውቀት ላይ ያለውን ተያያዥነት ያለውንም ኢንሻአላህ የተወሰኑትን ለማንሳት ሞክሬያለሁኝ። በጣም ደስ የሚል ነበረ የአዲቡ መሐመድ አረብ።
አዎ፣ ኡስታዝ መሐመድ ሰዒድ፣ የሀገራችን መሻይኾች እንደዚህ ሲሆን በጣም ያምራል ልጆቻቸው ሲተኩ።
ሶሒህ።
አሁን አልአዲቡ መሐመድ አረብ ያው ሱብሃነላህ የስም መመሳሰል በይነ ተራ ሚነ ሱረያ ይላሉ። ርቀቱ በጣም ከፍተኛ ቢሆንም መሻይኾቻችን ያው ልጆቻቸው ሲተኩ በጣም ደስ ይላል።
አዎ አዎ።
በዚህ ላይ ማለት የእሳቸውን ሺዕር አሁን ገትይን አናቃቸውም እኮ። አሁን እስኪ ገቲ በቃ ሼክ መሆናቸውን ወልይ መሆናቸውን እንጂ በኪታብ ደረጃ 500 ኪታብ መጻፋቸውን ማአለፋቸውን እናውቃለን? አናውቅም። ብዙዎቻችን አናውቅም። እንዲሁ ተራ ዝም ብሎ የመንደር ሼክ ነው እንጂ የሚመስሉን የሐበሻ መሻይኾች። ተሻግረን ሌላ ነው የምንሄደው እንጂ ገትይ ምን አይነት ታላቅ ሼክ ነበሩ የሚለውን አናውቅም። ሲሄዱ ሲዘየሩ ቀብራቸው ሲዘየር ብቻ እናውቃለን እንጂ እኚህ ሼክ ያደረጉት አስተዋጽኦ ምንድን ነው? እንደ ኢትዮጵያዊ ሙስሊም የተደረገላቸው ነገር ምንድን ነው? እኛ እኮ ደካሞች ስለሆነ ነው እንጂ አንድ ትልቅ ቤተ መጻሕፍት የኢስላም Islamic የሆነ ቤተ መጻሕፍት ገንብተን በገትይ ስም ብንጽፈው። በዚህ አጋጣሚ የሼክ አሊ ጎንደር ረሕመቱላህ አለይህ፣ የጎንደሩ ሼክ፣ የእሳቸው የሆነ ህንድ ሀገር ላይ ይመስለኛል፣ information ኑ ባላጣራም ግን የሰማሁት information እንደሚያመለክተው ወደ ህንድ ሀገር ላይ ይመስለኛል በእሳቸው ስም የተሰየመ አንድ መስጂድ አለ ይባላል። ህንድ ሀገር or ሌላ ቦታ ላይ ሊሆን ይችላል። እነሱ ያስታውሷቸዋል ወደዛ ሲሄዱ። አሁን ሼክ አብዱላህ አልሀረሪ ረሕመቱላህ አለይህ ምን ያህል ታላቅ ሼክ እንደነበሩ፣ ሙጀዲዱ የ14ተኛው በሂጅራ አቆጣጠር ሙጀዲድ እንደነበሩ ብዙዎቻችን አናውቅም። ከሀበሻ ተሻግረው ለሌሎች የዒልም ብርሃን የፈነጠቁ እንደነበሩና ልጅ መተካትም ትልቅ ነገር ነው ብዬ ነው።
አዎ፣ በጣም ትልቅ ነገር ነው። ይሄ እንግዲህ ከሆነ ቦታው የተከበረም ይሆናል። እንደገና የአባትዮ ሲያስተላልፉት የነበረው ዒልም የሞተ አይሆንም። ያኔ ልጅ መተካት መቻል አለበት። እንግዲህ ዒልም ትልቅ ነገር ነው። ዑለማዎች የነቢያችን ዓለይሂ ሰላቱ ወሰላም ወራሽ ናቸው ሲባል እንግዲህ ዑለማዎችም ደግሞ እነዚህ ለልጆቻቸው ቢወርሱት የበለጠ በጣም ለኡማው ጠቃሚ ይሆናል። እንግዲህ አልአዲቡ መሐመድ አረብ በጣም ሲሳሱለትም የነበረው አባትዮ ለዛ እኮ ነው። በጣም ይሳሱለት ነበረ። እንደውም እዛም ላይ ቅኝቱም ላይ እንደተመለከታቸው ተመልካቾቻችን ልክ ነቢዩላህ ያዕቁብ ዩሱፍ ዩሱፍ እንደሚሉት ልጃቸውን ናፍቀው ወይም በልጃቸው መለየት አዝነው ልክ አረቡ አረቡ ነበር የሚሉት ነው የሚሉትና ሰይዱል በጣም አኪድ ያኔ ልጅ ማንኛውም ዓዲ የሆነ ልጅ ቢሆንም እንኳን ያሳሳል አይደለም፣ እንኳን እንደዚህ ዓሊም አብሯቸው የሚቀማመጣቸው አብሯቸው የሚጽፍ ልጅ አይደለምና ማለት ነው። እና ግን አልአዲቡ መሐመድ አረብ ከተነገረላቸው ወይም ከሚታወቁት አይደለም፣ ይሄን ያክል ከፍ ብሎ የጻፉ ከሚጽፉ ታላላቅ አሊሞች ከመሆኑ ጋራ ማለት ነው። እና እንግዲህ ይችም አንተል ከሪሙ አንተል ረሒሙ የምትለው ዱዓኡል ኢስቲምጦር ይባላል። ያኔ ለዝናብ ማውረጃ ዱዓ የሚያደርጉበት የተወሰላት አይነት ነው። እንግዲህ የሚቀጥለውም ላይ ኢንሻአላህ ያኔ ወደ አባዬ ሸንክዬ መንዙማዎች ተወሰላቶችም እንዲሄድ ይሆናል። ረመዳንም ስለሆነ ብዙ ተወሰላታቸው ረመዳን ላይ ስለሚባል ኢንሻአላህ የእነሱንም ያው እንግዲህ የተቻለውን ያክል እየዳሰስን ለማጉላት እነሱንም ለማሳወቅ የምንሞክርበት ይሆናል። ኢንሻአላህ አላህ ያግዘን። አዎ እንግዲህ ተመልካቾቻችን እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። እንደዚህ እንደዛ እያለ ፕሮግራማችን የሚቀጥል ይሆናል። እንግዲህ አሁን ወደ አንድ መሰናዷችን ነው የምናስተላልፋቸው። እሱም የተለመደና የሚያምር የሆነ መሰናዷችን ነው። ታላላቆችን በወፍ በረር የተሰኘው የሆነ መሰናዷችን ነው። ቀጥታ ወደ ፕሮግራማችን እንወስዳቸዋለን።